ሰላም ውድ አዲስ ፋክት ቤተሰቦች፣ የመስከረም 25 2013 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁ ቆዩ። የብሔር ብሔረሰቦች በዓል የአከባበር ለውጥ ተደርጎበት ከህዳር 15 ከትግራይ በማክበር እንደሚጀመር ተሰምቷል። ዝርዝር መረጃውን እነግራችኋለን። ወደ ጅቡቲ በመመለስ ላይ የነበሩ በርካታ ኢትዮጵያውያን የገጠማቸውን አስደንጋጭና አሳዛኝ ክስተት በተመለከተም የምንላችኋለን። በትግራይ ክልል ከዛሬ ጀምሮ ሊደረግ ስለታቀደው ያልተጠበቀ አድማ እየወጡ ያሉ መረጃዎችን በዝርዝራችን አካተናል። የእነ አቶ ጀዋር መሐመድ ጠበቆች ማስፈራሪያና ጫና እየደረሰብን ነው ሲሉ በምሳሌ ያስረዱ ሲሆን በጉዳዩ ላይ አቃቤ ሕግ ያልተጠበቀ ምላሽ ሰጥቶበታል። ይህም በተመለከተም ከሁለቱም ወገን የተገኘ ሰፋ ያለ ዝርዝር መረጃ ይዘናል። ህወሓት መስከረም 25 እያለ ሲዝት የቆየውን ለፌዴራል መንግስት ያለመታዘዝ ተግባር በይፋ የጀመረ ይመስላል። ዛሬ በአቶ ጌታቸው ረዳ በኩል በመንግስት ሹመት ላይ ያሉ አባላቱን በተመለከተ አስገራሚ ትዕዛዝ አስተላልፏል። ህወሓት ተግባራዊ እርምጃ መውሰድ ጀምሯል። የህወሓቱ ሰው አቶ ጌታቸው ረዳ በህወሓት ስለታዘዘው አስገራሚ ትዕዛዝ በተመለከተ ዛሬ የሰጡትን ማብራሪያ የምንነግራችሁ ይሆናል። ውድ ታዳሚያን፣ ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁ ቆዩ። የብሔር ብሔረሰቦች በዓል ከህዳር 15 ጀምሮ በትግራይና በሌሎችም ክልሎች ይከበራል ተባለ። የዘንድሮ የብሔር ብሔረሰቦች በዓል በኮሮና ቫይረስ ምክንያት የአከባበር ለውጥ እንደተደረገበት የፌዴሬሽን ምክር ቤት አስታወቀ። በዓሉ በአንድ ክልል አዘጋጅነት መከበሩ ቀርቶ የፌዴሬሽኑ አካል በሆኑ ሁሉም ክልሎች ይከበራል ያለው ምክር ቤቱ ከህዳር 15 ጀምሮ የሚተገበር የአከባበር መርሃ ግብር መዘጋጀቱንም ገልጿል። የምክር ቤቱ የግጭት አፈታት የሰላም ግንባታ ዳይሬክተር አቶ ሙስጠፋ ናስር በመርሃ ግብሩ መሰረት በዓሉ ህዳር 15 በትግራይ፣ በ16 በደቡብ፣ በ17 ሶማሌ፣ በ18 ቤንሻንጉል፣ በ19 አማራ፣ በ20 አዲስ አበባ፣ በ21 ሐረር፣ በ22 ጋምቤላ፣ በ23 አፋር፣ በ24 ኦሮሚያና ህዳር 25 በአዲሱ የሲዳማ ክልል ይከበራል ሲሉ ለኢቢሲ ተናግረዋል። የህዝብ አንድነትና ትብብርን ለመፍጠር ዓላማ አድርጎ በሚከበረው በዚህ በዓል ላይ የተለያዩ ማህበራዊ ተግባራት እንደሚከወኑም ነው ዳይሬክተሩ የገለጹት። ኢትዮጵያውያን በደም የተሳሰሩ መሆናቸውን ለማመልከት የአንዱ ክልል ተወካዮች ወደ ሌላ ክልል በመሄድ ደም ይለግሳሉም ተብሏል። የክብረ በዓሉ አካል የሆነ ችቦ በሁሉም ክልሎች የሚዘዋወር ሲሆን የውይይትና የአውደ ጥናት መድረኮችም ይኖራሉ። ወደ ጅቡቲ በመመለስ ላይ የነበሩ ኢትዮጵያውያን ስደተኞች መሞታቸው ተሰማ። የተባበሩት መንግስታት የስደተኞች መርጃ ድርጅት ኢትዮጵያውያን ሊሆኑ ይችላሉ የተባሉ ስደተኞችን የያዘች ጀልባ ባህር ላይ አደጋ ደርሶባት ስምንቱ ሲሞቱ በርካቶች የደረሱበት አለመታወቁን ገልጸዋል። በጅቡቲ ባህር ዳርቻ አቅራቢያ አደጋው በደረሰበት ጀልባ ላይ ተሳፍረው ከነበሩት ስደተኞች መካከል አብዛኞቹ ኢትዮጵያውያን ይሆናሉ ተብሎ የተገመተ ሲሆን ከመካከላቸውም ስምንት ስደተኞች ሲሞቱ 12ቱ ደግሞ የደረሱበት አለመታወቁን ድርጅቱ አመልክቷል። በባህር ላይ በደረሰው አደጋ ለሞት ከተዳረጉትና የደረሱበት ሳይታወቅ ከቀሩት ውጪ የ14 ሰዎች ሕይወት ለማትረፍ የተቻለ ሲሆን ሌሎችንም ለማግኘት ጥረት እየተደረገ ይገኛል። ለስደተኞቹ ሞት ምክንያት የሆነችው ጀልባ ሰዎችን አሳፍራ በሕገ ወጥ ሰው አዘዋዋሪዎች አማካኝነት በግድ እንድትንቀሳቀስ ከተደረገች በኋላ አደጋው መከሰቱም ተገልጿል። አደጋ የገጠማት ጀልባ ከ30 በላይ ሰዎችን አሳፍራ እንደነበር የተነገረ ሲሆን በጀልባዋ ላይ ተሳፍረው ከነበሩት ስደተኞች መካከል አብዛኞቹ ኢትዮጵያውያን ይሆናሉ ተብሎ እንደሚገመትም የስደተኞች ድርጅት መግለጫ አመልክቷል። በባህር ላይ በደረሰው አደጋ ለሞት የተዳረጉትና የደረሱበት ያልታወቁ እነዚህ ስደተኞች ከየመን ወደ ጅቡቲ የተመለሱ የነበሩ ናቸው ሲልም መረጃው አክሎ ገልጿል። የአካባቢው ሀገራት በሁለት ጎራ ተከፍለው በሚደግፉት ለዓመታት በተካሄደ የእርስ በርስ ጦርነት በምትታመሰው የመን ውስጥ የሚገኙ ስደተኞች ለከባድ ችግር መጋለጣቸውን በተደጋጋሚ እየተነገረ ይገኛል። በባህር ላይ ሳሉ በጀልባቸው ላይ አደጋ የደረሰባቸው ስደተኞችም የመን ውስጥ ካለው ጦርነት ለመሸሽ ወደ ጅቡቲ እየተመለሱ ያሉ ስደተኞች ሳይሆኑ እንደማይቀርም ተገምቷል። ሳውዲ አረቢያ የኮሮና ቫይረስን ለመቆጣጠር በሚል ከ14 ሺህ በላይ አፍሪካውያን ስደተኞችን ከሀገሯ ማስወጣቷ የተገለጸ ሲሆን እነዚህ ስደተኞች በየመን መንቀሳቀሻ አጥተው ይገኛሉ። በትግራይ ክልል የሚገኙ አቃቤ ሕጎች በክልሉ መንግስት የፖለቲካ ጣልቃ ገብነትና በአመራሮቹ ፖለቲካዊ ጫና ምክንያት የስራ ማቆም አድማ ሊያደርጉ ነው ተባለ። ባለብን ከፍተኛ የደህንነት ስጋት ምክንያት ስማችን አይጠቀስ ያሉ አቃቤ ሕጎች ለኢትዮጵያ ፕሬስ ድርጅት ትላንት እንደተናገሩት የክልሉ መንግስት የፖለቲካ ጣልቃ ገብነት ስራቸውን፣ ኑሯቸውንም እየጎዳው ይገኛል። የፖለቲካ አመራሮች በደል መገለጫው ብዙ ቢሆንም ዋናው ከሙያ ነጻነት ማጣትና ከደሞዝ ክፍያ ፍትሐዊነት መጓደል ጋር በተያያዘ ያቀረቡትን ተደጋጋሚ ጥያቄ ከመመለስ ይልቅ አቃቤ ሕጎችን ስራ ለመቀነስ እየሰሩ መሆኑንም ተናግረዋል። በዚህና ተደጋጋሚ በሆኑ የክልሉ መንግስት የፖለቲካ ጣልቃ ገብነት ምክንያት ከዛሬ ጀምሮ የስራ ማቆም አድማ ሊያደርጉ መሆኑንም አብራርተዋል። በትግራይ ክልል ያሉ አቃቤ ሕጎች ደሞዝ በሌሎች ክልሎች ካሉ ተመሳሳይ አቃቤ ሕጎች በጣም ያነሰ ነው ምን የተባለው። ይህ እንዲስተካከል ቢጠየቅም የክልሉ መንግስት ቃል ከመግባት ባለፈ ሊያስተካክል እንዳልቻለም ተናግረዋል። የክልሉ መንግስት ኢፍትሐዊነት ከሌሎች ክልሎች አቃቤ ሕጎች አንጻር ብቻ ሳይሆን በትግራይ ክልል ካሉ ዳኞች ደሞዝም በእጅጉ ያነሰ ነው ብለዋል። ጥያቄያችን ብዙ ነው ያሉት አቃቤ ሕጎቹ ቅድሚያ በክልሉ በተባባሰው የኑሮ ውድነት ምክንያት እየደረሰብን ያለውን ጫና ለመቋቋም ጥያቄያችን ይመለስልን ብለን እንጂ በተቋሙ ላይ ያለው የፖለቲካ ጣልቃ ገብነት ስራችንን በነጻነት እንዳንሰራ እያደረገን ነው ሲሉም ተናግረዋል። የክልሉ መንግስት ጥያቄያቸውን እንደሚመልስላቸው በመግለጽ አድማውን እንደሚመቱ በመተማመን ላይ እንደሚገኙም የጠቀሱት አቃቤ ሕጎቹ በደረሳቸው መረጃ መሰረት ደሞዙን ከማስተካከል ይልቅ የአቃቤ ሕጎችን ቁጥር ለመቀነስ እየሰራ ነው ብለዋል። በስራቸው ላይ በክልሉ መንግስት እየደረሰባቸው ያለው የፖለቲካ ጣልቃ ገብነትም ለትግራይ ሕዝብ ትክክለኛ ፍትህ ለመስጠት እንዳዳገታቸውም ነው የተናገሩትም። ስለሆነም ቀጣዩ ጥያቄያቸው በተቋማቸው ውስጥ ሙያዊ ነጻነት እንዲከበር ማድረግ መሆኑንም አስታውቀዋል። የእነ አቶ ጀዋር መሐመድ ጠበቆች ማስፈራሪያና ጫና እየደረሰብን ነው አሉ። ከ3 ወራት በፊት በፖሊስ ቁጥጥር ስር ውለው ጉዳያቸው በፍርድ ቤት እየታየ የሚገኙት የእነ አቶ ጀዋር መሐመድ ጠበቆች ጫናና ማስፈራሪያ ከተለያዩ አካላት እየደረሰብን ነው ሲሉ ለቢቢሲ ተናገሩ። ይህንን የተናገሩት ከድምፃዊ ሃጫሉ ሁንዴሳ ግድያ በኋላ ከተከሰተው ሁከት ጋር በተያያዘ በቁጥጥር ስር ያሉትን የፖለቲካ ፓርቲ መሪዎች አባላት እንዲሁም ሌሎች ተጠርጣሪዎችን ጉዳይ በተለያዩ ፍርድ ቤቶች እየተከታተሉ የሚገኙ 13 አባላት ያሉት የህግ ባለሙያዎች ቡድን ተወካይ የሆኑት አቶ ምስጋና ሙለታ ናቸው። እሳቸው እንደሚሉት ከጠበቆቹ መካከል በተወሰኑት ላይ በተለያዩ አጋጣሚዎች እየገጠማቸው ያለው ጫናና ማስፈራሪያ እየበረታ መምጣቱን ምሳሌዎች በመጥቀስ ለቢቢሲ ተናግረዋል። የጠበቆቹ ቡድን ተወካይ በእርሳቸውና በባልደረቦቻቸው ላይ የደረሰን ያሉትን ችግር በተመለከተ ምላሽ እንዲሰጡ ቢቢሲ ያነጋገራቸው የፌዴራል ጠቅላይ አቃቤ ሕግ ጽሕፈት ቤት ምክትል ጠቅላይ አቃቤ ሕግ አቶ ፍቃዱ ጸጋ ጠበቆቹ የደረሰብን ያሉትን ተጽዕኖ አስመልክቶ ጽሕፈት ቤታቸው የደረሰው መረጃ እንደሌለ ገልጸዋል። የተባለውን ነገር በተመለከተ መረጃ የለኝም። እነርሱ የህግ ባለሙያዎች ናቸው። የህግ ባለሙያ ስለሆኑ እንዲህ አይነት ችግር ሲያጋጥማቸው ለየትኛው አካል ማሳወቅ እንዳለባቸው ያውቃሉ። እስካሁን በዚህ ረገድ አንድም የደረሰን ቅሬታ የለም ብለዋል። አቶ ጀዋር መሐመድና በቀለ ገርባን ጨምሮ በሌሎች ተከሳሾች ጉዳይ ላይ በቡድን በመሆን ፍርድ ቤት በመቅረብ ጉዳያቸውን እየተከታተሉ የሚገኙት እነዚህ ጠበቆች በሙያችን ለደንበኞቻችን ቆመን በመከራከራችን ምክንያት ከቅርብ ጊዜ ወዲህ የሚደርስብን ማስፈራሪያና ችግር እየበረታ መጥቷል ሲሉ ተወካያቸው አቶ ምስጋን ተናግረዋል። አቶ ምስጋን ሙለታ እንደ አብነትም በእርሳቸው ላይ ደረሰ ያሉትን አጋጣሚ ሲያስረዱ አንድ ቀን በቡራዮ ከተማ ፍርድ ቤት ለአንድ ተከሳሽ ተከራክሬ ስወጣ በፖሊስ ተጠራው። ከዚያ ወደ ቢሮ እንድገባ ያስጠራኝ ሰው ዘለፋና ተገቢ ያልሆኑ ቃላትን በመጠቀም ስልኬን ተቀብለው መፈተሽ ጀመሩ። ሸኔ ነህ ብለው አስረው አጉላልተውኛልም ይላሉ። ከዚህ በተጨማሪም በአዲስ አበባ ከተማ የአራዳ ፖሊስ ጣቢያ የተገኙት ሌላ የጠበቆቹ ቡድን አባል የሆኑት አንድ የህግ ባለሙያ ላይ በጦር መሳሪያ ማስፈራራት እንደተፈጸመባቸውም ጠቅሰዋል። እንዲሁም ባልታወቁ ሰዎች ከጠበቆቹ መካከል መኪና ተሰብሮ የተለያዩ ሰነዶች እንደተወሰደባቸው በማንሳት ጫናው የተለያየ መሆኑን አቶ ምስጋናው ጨምሮ ገልጸዋል። በዚህም ሳቢያ ጠበቆች በሚደርስባቸው የመታሰር፣ ዘለፋ፣ ማንጓጠጥና ማስፈራራት የተነሳ የመኖሪያ አካባቢያቸውን ለቀው እስከመሄድ የደረሱም አሉ። ስለዚህ የሚታይ ተጽዕኖና የስነ ልቦና ጫና እየደረሰብን ይገኛል በማለት ለቢቢሲ ተናግረዋል። ምክትል ጠቅላይ አቃቤ ሕጉ አቶ ፍቃዱ ጸጋ በበኩላቸው እስካሁን ጠበቆች ፍርድ ቤት ቀርበው በነጻነት ለደንበኞቻቸው ሲከራከሩ እያየን ነው በማለት ነገር ግን እንዲህ አይነት ቅሬታ ካላቸው ደግሞ እዚያው ፍርድ ቤት ላይ የገጠመን የሚሉትን ጉዳይ በማንሳት እንዲስተካከልላቸው መጠየቅ ይችላሉ ሲሉ ለቢቢሲ ምላሻቸውን ሰጥተዋል። አቶ ፍቃዱ እንደሚሉት የጠቀሱትን አይነት ችግሮች አጋጥመው ከሆነ በጠበቆች ላይ የሚፈጸም ተጽዕኖ በየትኛውም መስፈርት ተቀባይነት የለውም ብለዋል። ግለሰብ ይህንን ድርጊት ሊፈጽም ይችላል። በቢሮ ደረጃ እንዲህ አይነት ነገር ይፈጸማል ብዬ አላስብም። ተደርጎ ከሆነ ደግሞ ትልቅ ወንጀል ነው ሲሉም አክለዋል። ጨምረውም ጠበቆቹ በሙያቸው በሕግ ፊት ለተከሳሾች መብት ተከራካሪ መሆናቸውን አመልክተው ይሁን እንጂ በቀረበው ቅሬታ እውነትነት ላይ ጥርጣሬ ያለኝ ሲሉም ተናግረዋል። ነገር ግን የትኛውም ጠበቃ ደረሰብኝ ለሚለው የትኛውም አይነት ተጽዕኖ ተጨባጭ መረጃ ካለው ወደ ፌዴራል ጠቅላይ ፍርድ ቤት በመውሰድ ቅሬታውን ማቅረብ እንደሚችልም አቶ ፍቃዱ ገልጸዋል። ከወራት በፊት በአዲስ አበባና በአንዳንድ የኦሮሚያ ከተሞች ተከስቶ ለበርካታ ሰዎች ሕይወት መጥፋትና በቢሊዮን ብሮች ለሚገመት ንብረት ውድመት መከሰት ምክንያት ከሆነው ሁከት ጋር በተያያዘ በርካቶች ጉዳያቸው በፍርድ ቤት እየታየ ይገኛል። ከዚህ ጋር በተያያዘ ክስ ለተመሰረተባቸው የፖለቲካ ፓርቲ አባላትና የሌሎችም ጉዳያቸውን በተመለከተ በፍርድ ቤት ተጠርጣሪዎች በመወከል ጉዳያቸውን የሚከታተሉ ከ10 በላይ የሚሆኑ ጠበቆች ያሉት አንድ የህግ ባለሙያዎች ቡድን ጥብቅና መቆሙ ይታወቃል።
ህወሓት በመንግስት ሹመት ላይ ያሉ አባላቶቹ ቦታቸውን እንዲለቁ ማዘዙን ገለጸ። ህዝባዊ ወያኔ ሓርነት ትግራይ ህወሓት በተለያዩ የፌዴራል መንግስት የፖለቲካ ሹመት ቦታ ላይ የነበሩ አባላቱን የክልል ተወካዮች፣ የህዝብ ተወካዮች ምክር ቤት እንዲሁም የፌዴሬሽን ምክር ቤት አባላት ኃላፊነታቸውን ለቀው እንዲወጡ ማዘዙን አቶ ጌታቸው ረዳ ለቢቢሲ ተናግረዋል። አቶ ጌታቸው ረዳ የፓርላማው የስልጣን ዘመን በትላንትናው ዕለት ማክተሙን በመግለጽ ከፓርላማው በተጨማሪ ፓርላማው ያቋቋመው መንግስትም ካቢኔም የተመረጡት ለ5 ዓመት መሆኑን ጠቅሰው የስልጣን ዘመናቸውን ማጠናቀቃቸውን ገልጸዋል። ስለዚህ ዛሬ እየተካሄደ በሚገኘው አምስተኛው የህዝብ ተወካዮችና የፌዴሬሽን ምክር ቤት አምስተኛ የፓርላማ ዘመን ስድስተኛ ዓመት የስራ ጊዜ የመክፈቻ ስነ ስርዓት ላይ ትግራይ ክልል ተወካዮቹን እንደማያሳትፍም ለቢቢሲ አረጋግጠዋል። ትግራይ ክልል ተወካዮች ከምክር ቤት እንዲወጡ ተነግሯቸዋል። በፓርላማ ብቻ ሲሆን በካቢኔ ውስጥ በሌሎች የመንግስት የፖለቲካ ሹመት ቦታዎች የነበሩ የህወሓት ተወካዮች እንደዚሁ እንዲወጡ ተደርጓል ሲሉም ተናግረዋል። አቶ ጌታቸው በአሁኑ ሰዓት ጠቅላይ ሚኒስትሩን ጨምሮ ካቢኔያቸው እንዲሁም የህዝብ ተወካዮች ምክር ቤት አባላትና የፌዴሬሽን ምክር ቤት አባላት ምንም አይነት ህጋዊ ስልጣን የላቸውም በማለት ከዛሬ ጀምሮ ከእነዚህ አካላት ጋር ምንም አይነት ህጋዊ ግንኙነት ይኖራል ተብሎ አይታሰብም ብለዋል። የትግራይ ክልል የምርጫ ጊዜያቸው አልቋል በሚል ግንኙነቱን ከእነዚህ አካላት ጋር ቢያቋርጥም እንደ አቶ ጌታቸው ረዳ ከሆነ ከፍትህ ተቋማት፣ ከመከላከያ ሰራዊት፣ ከዲፕሎማቲክ ሚሽን ከሚሰጡ ተቋማትና በተለያዩ ደረጃ የዜጎችን ማህበራዊና ኢኮኖሚ አገልግሎት ከሚሰጡ አካላት ጋር እንደሚሰራም ተናግሯል። መንግስት በትክክለኛው መንገድ ለመመስረት የሚያስችል እድል እስኪገኝ ድረስ ግንኙነታቸውን ከእነዚህ ጋር ብቻ ይሆናል በማለት ፈርሷል ካሏቸው ጋር ያላቸውን ግንኙነት መቋረጡንም አስታውቋል። የኮሮና ቫይረስ መከሰትን ተከትሎ በተፈጠረው የህብረተሰብ ጤና ስጋት ሳቢያ ባለፈው ዓመት መካሄድ የነበረበት ምርጫ መካሄድ ሳይችል በመቅረቱ ሁለቱ የፌዴራል ምክር ቤቶችና በሁሉም ክልሎች ውስጥ ያሉት ምክር ቤቶች ምርጫው እስኪካሄድ በስራ ላይ እንዲቆዩ መወሰኑ ይታወሳል። ይህንንም ተከትሎ የትግራይ ክልል የምርጫ ኮሚሽን በማቋቋም በተናጠል ክልላዊ ምርጫ ለማካሄድ በመወሰኑ ከፌዴራል መንግስቱ በተለይም ደግሞ ከፌዴሬሽን ምክር ቤት ምርጫው መካሄድ እንደሌለበት፣ ድርጊቱም ህገወጥና ተቀባይነት የሌለው እንደሆነ ተገልጾ ነበር። በዚህም ሳቢያ በፌዴራል መንግስትና በትግራይ ክልል መካከል ያለው አለመግባባት እየተባባሰ ሄዶ የክልሉ ገዢ ፓርቲ ህወሓት ከፍተኛ አመራሮች ከመስከረም 25 በኋላ ከማዕከላዊ መንግስት ጋር ያላቸው ግንኙነት እንደሚያበቃ በተደጋጋሚ ሲናገሩ ቆይተዋል። የፌዴሬሽን ምክር ቤት አፈ ጉባኤ አደም ፋራ ከቀናት በፊት ለሀገር ውስጥ መገናኛ ብዙኃን ይህንኑ በተመለከተ እንደተናገሩት በእስካሁኑ እንቅስቃሴ ክልሉ ህገ መንግስቱን አደጋ ላይ ጥሏል። ለዚህም እርምጃ ለመውሰድ የሚያስችል ህገ መንግስታዊ መሰረት መኖሩንም አመልክተዋል። ከእነዚህ እርምጃዎች መካከል የክልሉን ህግ አውጪና ህግ አስፈጻሚ ማገድ የሚያስችል ህገ መንግስታዊ አካሄድ አንዱ ሲሆን ይህንን ተከትሎም ለፌዴራል መንግስት ተጠሪ የሆነ ጊዜያዊ አስተዳደር ማቋቋምና የፌዴራል የጸጥታ አካላትን በማሰማራት ህገ መንግስቱን አደጋ ላይ የጣለውን ድርጊት መቆጣጠር ሌላኛው መሆኑን አፈጉባኤው ገልጸዋል። ፕሬዚዳንት ትራምፕ ከሆስፒታል ወጣ ብለው መታየታቸው አግራሞትን ፈጥሯል። ከሰዓታት በፊት ዶናልድ ትራምፕ ባልተጠበቀ ሁኔታ በጥቁር መኪናቸው የኋላ መቀመጫ ሆነው ከሆስፒታል ውጭ ታይተዋል። ፕሬዚዳንት ትራምፕ ከሆስፒታል የወጡት ጤና እንዲሆኑ የሚመኙላቸው ደጋፊዎቻቸውን ሰላም ለማለትና አድናቆታቸውን ለመግለጽ ነውም ተብሏል። የዶናልድ ትራምፕ ያልተጠበቀ ድርጊታቸው አንዳንድ ተቺዎችንም አስቆጥቷል። ዶናልድ ትራምፕ ከሆስፒታል በመኪና ይዘዋቸው የወጡት ሹፌሮቻቸውና ጠባቂዎቻቸው ሁሉም ራሳቸውን ማግለል ይኖርባቸዋልም ተብሏል። ትላንት ዛሬ ሰኞ ማምሻውን ድረስ ሙሉ በሙሉ ከተኙበት ከዋልተር ሪድ ሆስፒታል ወጥተው ወደ ዋይት ሀውስ ቤታቸው ሊያመሩ እንደሚችሉም ቢቢሲ አስነብቧል።